ፕሬስ ከመጪው እሁድ ጀምሮ ከረፋዱ 5 እስከ 6 ሰዓት ይተላለፋል። ናሁ ፕሬስ በናሁ ቴሌቪዥን።
አዲስ ማለዳ ባሳለፍነው ሳምንት በወጣው ህትመቱ ላይ የኤርትራ ሰራዊት በኢትዮጵያ ድንበሮች አካባቢ እየተጠጋ መሆኑን የሚገልጽ ጽሑፍ አስነብቦ ነበር። አሁን የኢትዮጵያ ሰራዊት በአንጻሩ ከዛላምበሳ እና ከአዲግራት ከዛ አካባቢ ወደ ማዕከላዊ ኢትዮጵያና ወደ ሌሎች አካባቢዎች ሊንቀሳቀስ ሲል በአካባቢው ሰዎች ማብራሪያ ተጠይቆ ለተወሰነ ጊዜ ተስተጓጉሎ ነበር ጉዞ። ይህ ሁላ ባለበት ግን ድንበሩ መዘጋቱ አልቀረም። ቀደም ሲል ኤልያስ ያነሳው የጀነራል ስብሐት ኤፍሬም የግድያ ሙከራ በአስመራ መከናወኑ አንድ ምክንያት ሊሆን ይችላል የሚሉ ሰዎች አሉ። ግን ማርቲን ፕላውት የተባለው የኤርትራን ጉዳይ በስፋት የሚጽፍ Understanding Eritrea የሚል መጽሐፍ ያለው ታዋቂ የቢቢሲ ጋዜጠኛ የነበረ analyst፣ እሱ የጻፈው ጽሁፍ በአብዛኛው የሚታመን ነው። የመፈንቅለ መንግስት ሙከራ የማድረግ ሀሳብ ያላቸው ሰዎች የፈጸሙት ድርጊት እንደሆነ ያነሳል። በተለይ በ2013 ተሞክሮ በነበረው መፈንቅለ መንግስት ላይ ጀነራል ስብሐት ኤፍሬም ያንን መፈንቅለ መንግስት በማክሸፋቸው በታችኛው መስመራዊ መኮንኖች ቅሬታ ቅር እንዲባልባቸው ምክንያት ሆኗል እና እነዛ የታችኛው ወታደሩ ክፍል ሰዎች ያሳደሩት ቂም ነው ለዚህ የዳረጋቸው የሚል ነገር ይነሳል። የሆነ ሆኖ የኤርትራው ፕሬዚዳንትና መንግስታቸው ከኢትዮጵያ ጋር ያደረጉት እርቅ የተሟላ ነው አይደለም የሚለው ነገር እንዳለ ክርክር የሚነሳበት ሆኖ ጠቅላይ ሚኒስትር አብይ አህመድ ጀብዳዊ ቅንነት ያሉት በሚሊኒየም አዳራሽ በነበረው ceremony ላይ በዛ አይነት በጀብዳዊ ቅንነት የተፈጸመ ስምምነት ነው ወይስ በዓለም አቀፍ ሕጎችን መሰረት ያደረገ በሚለው ጉዳይ ላይ ማብራሪያ በተደጋጋሚ የተጠየቁት የኢትዮጵያ መንግስት ባለስልጣናት ሆኖ ከኤርትራ ወገን እዚህ ግባ የሚባል ጉዳይ ማለት ማብራሪያ አልሰጡም። በጂዳ ያደረጉትን ስምምነት ይዘትን በተመለከተ እንደዚሁ ይፋ አላደረጉም። ግን የኤርትራ መንግስት ባለስልጣናት በተለይ ቅድም ያልካቸው አምባሳደር እስጢፋኖስ ትዊት አድርገውት ነበረና ዝርዝሩ ይፋ ወጥቷል። የማነ ገብረ መስቀልም እንደዚሁ የኤርትራ የ information ሚኒስትር ናቸው። እሳቸውም ይፋ አድርገውት ነበረ። እነዚህ ነገሮች እንዳሉ ሆነው በቀጣይ የሁለቱን ሀገራት ግንኙነት ወደኋላ የሚመልስ ክስተት እንዳይፈጠር አያሰጋም? ብሩክ?
እንግዲህ አሁንም ተመልሼ የሚሄደው ይሄን ጉዳይ ለማሳየት ዋናው የሚያደርጉት ስምምነት ላይ ነው። አሁን ሁለት ሀገሮች የሚኖራቸው ግንኙነት ቀጣይነት ይኖረዋል ወይንስ አይኖረውም የሚለው እንትን ላይ መደምደሚያ ላይ ለመድረስ የሚያስችለው የፈጸሙት ስምምነት ምን ይመስላል እና ህጋዊ አስገዳጅነት ውስጥ በምን level ነው የሚለው ነው። ዝም ብለው ሁለት ዓለም አቀፍ ህጎች አሉ እንደዚህ አይነት ግንኙነቶችን የሚዳኙ። ቢሆንም ግን ሁለት ሀገሮች ግንኙነት ሲጀምሩ በተለይ እንደዚህ አይነት የኢትዮጵያና የኤርትራ አይነት ግንኙነት ሲኖር ምንድን ነው ያስቀመጡት framework? በጦርነት ላይ የነበሩ ሀገሮች ናቸው። ጦርነታችን ይብቃ ብለዋል። ጥሩ ነገር እኮ ነው። ግንኙነታችን ይጠናከር፣ የንግድ ግንኙነታችን ይስፋ፣ ህዝብ ለህዝብ ግንኙነቱ ይስፋ። ይሄ እኮ ጥሩ ነገር ነው። ግን በምንድን ነው ቀጣይነቱ የምታረጋግጠው? ለምሳሌ ነገ ኢሳያስ አፈወርቂ እድሜ ልካቸውን ላይ አይመሩትም ኤርትራን። ኢትዮጵያንም ዶክተር አብይ አህመድ እድሜ ልካቸውን አይመሩትም። እሳቸውን በተደጋጋሚ እንደሚሉት እንደውም ከ10 በላይ መምራት አይፈልጉም። ከዛ በኋላ ቀጣይነት እንደሚኖረው አስተማማኝ የሚያደርገው ነገር ምንድን ነው? ሁለቱ ሀገሮች ህግ ላይ የተመሰረተ፣ መርህ ላይ የተመሰረተ ግንኙነት፣ ዓለም አቀፍ ህግንም ያገናዘበ የራሳቸውንም አገራዊ ህጎቻቸውን ያገናዘቡ ስምምነቶችን ሲያደርጉ ነው። አሁን በዋናነት የሁለት ሀገሮች ስምምነት ብቻውንም በቂ ላይሆን ይችላል የሚሉ አካላት አሉ። ያው እንዳለ ሆኖ የዓለም አቀፍ ህጎች አስፈላጊነት እንዳለ ሆኖ ማለት ነው። ስለዚህ የ multilateral ግንኙነቶችንም ተጠቅመው ይሄ ግንኙነታቸው የሁለቱ ሀገሮች ግንኙነት የጸና ማድረግ መቻል አለባቸው። ይሄ ሁለቱ ሀገሮች አሁን የጀመሩ ግንኙነት ዘላቂ እንዲሆን በመሀል እንዳይቆረጥ ያ ነው።
በ1980ዎቹ እስከ ኢትዮ ኤርትራ ጦርነት ከተቀሰቀሰበት 1990 ዓ.ም ድረስ ያለውን ግንኙነት በደንብ ያጠኑ ሰዎች የአሁኑን ግንኙነት ከዛ ጋር ያመሳስሉታል። የበፊቱ ኢሳያስ መለስ አይነት ግንኙነት ነበር። አሁን ደግሞ ኢሳያስ አብይ ወይም የበፊቱ ህወሓትና ህግደፍ ያደረጉት አይነት ስምምነት ነበረ። በእነሱ መፈቃቀድ ላይ የተመሰረተ ስምምነት ነበር። አሁን ደግሞ ኦህዴድ በሚመራት ሀገርን ኦህዴድ በሚመራው ስብስብና በኢሳያስ አፈወርቂ መሀል ወይም በዶክተር አብይና በኢሳያስ መሀል የተደረገ ስምምነት ነው፣ ጥልቀት የለውም የሚሉ ትችቶች ይነሳል እና አቶ ኢሳያስ አፈወርቂ ካርዳቸውን ጨርሰዋል።
የሚልም አስተያየት ይነሳባቸዋል። በተለይ እስከዛሬ ድረስ በኤርትራ ውስጥ ምንም አይነት ዲሞክራሲያዊ ስርዓት እንዳይኖር፣ በኤርትራ ውስጥ ያለው የኢኮኖሚና የተጠይቃዊ ጉዳዮች እንዳይነሱ ምክንያት ሆኖ የሚቀርበው ከኢትዮጵያ ጋር ያላቸው ፍጥጫ ነበር። ኢትዮጵያ ትወረናለች፣ ከኢትዮጵያ የሚነሳ አደጋ አለ። ስለዚህ በዚህ ሂደት ውስጥ ባለን ሁኔታ መቀጠል፣ ዲሞክራሲያዊ ስርዓትን ማምጣት ወዘተ ቅንጦት ነው ይሉ ነበር። እንደውም አንድ ጊዜ አፍላንዶት ለተባለ የስዊድን ጋዜጣ ስለ ዲሞክራሲ ማሰብ በዚህ ሁኔታ ውስጥ ሆኖ ቅንጦትን መመኘት ነው ብለው ነበር። እና እነዚህ ካርዶቻቸው መጨረሳቸው ምናልባት ለሌላ ግጭት የሚጋብዝ አይሆንም? ኤልያስ፣ ምናልባት ዓለም አቀፍ ዘገባዎችም ላይ እንደዚህ አይነት ልምዱ ስላለ ብዬ ነው የምጠይቅህ።
ያው እንግዲህ ከዚህ በፊት እንዳልከው በትክክል describe አድርገዋል። ከዚህ በፊት የነበረው የሁለት መሪዎች ግንኙነት መርህን መሰረት ያደረገ፣ ህግን መሰረት ያደረገ ሳይሆን የነበረ ነው ተብሏል እና ወደ የት እንደወሰደን እናውቀዋለን። የኢትዮ ኤርትራ ጦርነት ምንም አይነት ስሜት የማይሰጥ ጦርነት የተባለ በውጭ ተንታኞች እንኳን እንደ መሳቂያ አይነት የነበረ ጦርነት ነው። ምንም sense የሌለው ጦርነት እስከ 70 ሺህ 80 ሺህ ሰው ያለቀበት ጦርነት ወደዛ ወስዶናል። አሁንም ቅድም እንዳልከው የተለያዩ ስምምነቶች ተደርገዋል። ነገር ግን ስምምነቶቹ ግልጽ ተደረጉ የተባሉት fully ወይም ሙሉ ለሙሉ disclose የተደረጉ ወይም የተገለጹ ነገሮች አይደሉም። የኤርትራ ጦር ድንበሩ የቱ ጋር ነው የሚያበቃው? ወታደሮቹ ምን ያህል ወታደር ይነሳል ተብሏል? ምን ያህል ወታደር ይቀራል? ከዛ በኋላ የናቅፋና የብር exchange rate ኡ ምን ይመስላል? ኢትዮጵያኖችና ኤርትራኖች በዘላቂነት ከዚህ በኋላ travel ሲያደርጉ ምን አይነት arrangement ነው የሚኖረው? ኤርትራ ከዚህ በፊት ከኢትዮጵያ ካሳ ትጠይቃለች የሚል የተለያዩ information ኖች ኤርትራን ጠይቃለች issue ዎች ይነሱ ነበር። እሱ ነገር እንዴት ነው?
ውሳኔም አለ እንጂ የካሳ ኮሚሽኑ 10 ሚሊዮን ዶላር ኤርትራ ለኢትዮጵያ እንድትክስ ውሳኔ አሳልፏል።
እሱን በተመለከተ አሁን ለኢትዮጵያ ሕዝብ ተቀብላለች ኢትዮጵያ እነዚህ ነገሮች በሙሉ የሚሉት በጣም ዝርዝር ጉዳዮች አሉ። በጣም ብዙ እና እነዚህ ነገሮች officially እስካሁን ድረስ ሰላም ተፈጠረ ተባለ እንጂ disclose አልተደረጉም፣ ያልተገለጹም። አሁንም የዛኛውን አይነት ስህተት እንዳይደገም መንግስት ጥንቃቄ ሊያደርግ ይገባል። እንደምታውቀው ለውጥ ለውጥ እየተባለ እንግዲህ በውጭ ሚዲያ ሪፎርም እየተባለ ይወራል። ይሄ ለውጥ ያለው ኢትዮጵያ ውስጥ ነው እንጂ ኤርትራ ውስጥ እንዳልሆነ ብዙ ሰዎች understand ያደርጋሉ። እስካሁን ድረስ ኤርትራ ውስጥ constitution የሚባል ነገር የለም፣ ምርጫ የሚባል ነገር የለም። አሁን ድረስ ሰዎች በጣም በብዙ ሺዎች የሚቆጠሩ ሰዎች እስር ቤት ውስጥ እንዳሉ በግልጽ ይታወቃል። ዓለም አቀፍ human rights group ኦችም
ፍርድ ቤት ቀርበው የማያውቁ ጋዜጠኞች፣ ባለስልጣናት፣ ሌሎች ዜጎች እስር ላይ ናቸው።
እና ይሄን ነገር even ኤርትራ ውስጥ ጠጋ ብለን መጠየቅ አንችልም። By the way እኔ ኤርትራ ውስጥ ከዚህ በፊት በሰሯቸው ሁለት ዘገባዎች እንዳልገባ ተከልክዬ አሁን ድረስ ኤርትራ በቅርቡ border ኡ የተከፈተ ጊዜ ጋዜጠኞች ሲሄዱ የኔን ስም specifically የኤርትራ መንግስት አስወጡት ከ list ኡ ላይ ተብዬ እንዳልሄድ ተደርጌያለሁ። ይሄ የሚያሳየ character ኣቸው at least ይሄ እንኳን ይነግራል ምን አይነት character እንዳላቸው። እና ይሄ ነገር የኤርትራ
በአጭሩ ኤልያስ መሰረት ወደ አስመራ እንዳይገባ፣ ወደ ኤርትራ እንዳይገባ በድምሩ ተከልክሏል ነው። እሺ፣
እና የኤርትራ መንግስት ባህሪ በተለያዩ መልኮች ቢገለጽ still እስካሁን ድረስ በ dictatorial ወይም ደግሞ የአምባገነንነት አይነት ስርዓት display ያደርጋል። እንደውም ብዙ ሚዲያዎች ሲዘግቡ ምንድነው የአፍሪካን North Korea ወይም ሰሜን ኮሪያ እያሉ ይገልጹታል። እና የኢትዮጵያ መንግስት ሪፎርም እያደረገ ነው። በዓለም አቀፍ ድርጅቶች፣ በዓለም አቀፍ ተንታኞች ከፍተኛ አድናቆት እየተቻረው ነው ያለው። አይተን የማናውቀውን ነገር ባለፉት በርካታ ዓመታት በአጭር ወራት ውስጥ እያየን ያለ ነው እና ብዙዎቹ appreciate ሲያደርጉት ይታያል። ነገር ግን ይሄ ነገር በኤርትራ ውስጥ እስካሁን ድረስ የለም እና ከእንደዚህ አይነት መንግስት ጋር የኢትዮጵያ መንግስት ስምምነቶችን ሲፈራረም ወይም deal ሲያደርግ እጅግ በጣም የሆነ ጥንቃቄ ካላደረገ ቅድም የተባለውን አይነት risk ሊያመጣ ይችላል። እና even ይህንን አሁን የድንበር መዘጋቱን በተመለከተ የ Minister of Information፣ የኢትዮጵያ ውጭ ጉዳይ ሚኒስትር information የለኝም ብሏል። በኤርትራ በኩል ምንም ማጣራት አይቻልም። ምክንያቱም የኤርትራ መንግስት ሲፈልግ ነው information የሚለቀው። ጥያቄ ሲጠየቁ ለመመለስ ፈቃደኛም ፍላጎቱ ከሌላቸው አይመልሱም እና በኢትዮጵያ በኩል እንግዲህ ምንም መረጃ የለም የሚል ነው። ትንሽ ግር የሚል ነገር ቢሆንም at least የዓለም አቀፍ ሚዲያዎች እንኳን ሲዘግቡት ሪፖርተርም ዘግቦታል። እውነት እንደሆነ ስላወቁ ዝም ያሉ ይመስለኛል እንጂ ውሸት ቢሆን ኖሮ ለማስተባበል እስካሁን ድረስ አይቆዩም ብዬ አስባለሁ። እና ህብረተሰቡን ራሱ እንትን ማለት ክብር መስጠት እንደዚህ አይነት ነገር information ሲኖር ምንም አይገባችሁም አይነት ነገር ነው ወይስ ይህን የሚያክል ትልቅ border የመዘጋት ደረጃ ተደርሶ ዝም መባሉ ትክክል አይመስለኝም በእኛ side። በኤርትራ በኩል ግን የተለመደ ነው፣ የሚጠበቅም ነው።
የሚጠበቅም ነው።
ለማንኛውም ትናንትናና ዛሬ የህወሓት ማዕከላዊ ኮሚቴ ስብሰባ እያደረገ እንደሆነ ይታወቃል። እንግዲህ ከዚህ ከ border ኡ ጋር አንድ እዛ ስብሰባ አካባቢ እየተሳተፈ ያለ ሰው እንደነገረኝ ከዚህ ከድንበር መዘጋቱ ጋር በተገናኘ አንድ መግለጫ አቋም ይወጣል ተብሎ ይጠበቃል። ስለዚህ እሱን እንግዲህ እንጠብቃለን።
የሊበራል ዲሞክራሲና የዚህ identity ፖለቲካ ጥሩ ተንታኝ ሆነው የሚነሱት ሳሙኤል ሃንቲንግተን third wave የሚሉት እሳቤ አለ። ይሄ በጎረቤት ሀገሮች ላይ የሚካሄድ የፖለቲካ እንቅስቃሴ በሌላኛው ጎረቤት ላይ ተጽዕኖ ያሳድራል ነው ነገሩ። በኢትዮጵያ ውስጥ ይሄ እነ ሩሲያ በ1990ዎቹ ላይ የታወቀችበት የግላስኖስ እና ፔሬስትሮይካ አይነት እንቅስቃሴ አለ። ነፃ የሆነ ኢኮኖሚ፣ free market economy፣ ለ market ለሽያጭ የቀረቡ ትላልቅ ኩባንያዎች አሉ። ከዛ ጎን ለጎን ደግሞ ፖለቲካውም እንደዚሁ ግላስኖስ አለው። በተለይ የመድብለ ፓርቲ ፖለቲካ እንቅስቃሴ እየተጀመረ ነው። ይሄ ምናልባትም በኤርትራ ውስጥ ጥያቄ ሊነሳባቸው ይችላል። አቶ ኢሳያስ አፈወርቂ በሳሙኤል ሃንቲንግተን framework ማለት ነው። ምናልባትም ከዚህ በኋላ ኢትዮጵያን እንደ ምክንያት አድርገው ግጭት ማለት አምባገነንነት ሊያስቀጥሉ አይችሉም የሚል ሀሳብ ያላቸው ሰዎች ይሄ ለአቶ ኢሳያስ አስደንጋጭ ነው ብለው ያነሳሉ። ይሁን ሆኖ ወደፊት ምን ሊገጥም ይችላል የሚለው ማከራከሩ አይቀርም። ብሩክ።
አዎ፣ ምናልባት ኤልያስ ያነሳቸው የተወሰኑ ነጥቦች ነበሩ በዋናነት define መደረግ ያለባቸው የተደረጉ ግን አሁን በግልጽ ወደ መሬት ያልወረዱ ጉዳዮች አሉ። ለምሳሌ ድንበሩ የት ጋ ነው የሚያበቃው ብሏል። ኢትዮጵያ የአልጀርሱን ስምምነት ለመቀበል ወስና ነው ወደ ከኤርትራ ጋር ወደ ተፈጠረው እርቅ የሄደችው እና የአልጀርሱ ስምምነትን እስከተቀበለች ድረስ፣ የ boundary ኮሚሽኑን decision እስከተቀበለች ድረስ መዳኘት ያለባት በዛ ነው ማለት ነው። እንግዲህ ያ ዳኝነት ተፈጻሚነቱ እስከ መች ድረስ ነው የሚቆየው? ለምሳሌ ድንበሩ ላይ ተስማማን እፈጽማለሁ አለች። መቼ ነው ድንበሩ የሚካለለው? ለምሳሌ ይሄ ነገሮች መወሰን አለባቸው። ወደፊቱ እንግዲህ ብሩህ ነው ወይንም ደግሞ ጨለማ ነው ለማለት የሚያስችሉን እነዚህ ነገሮች ናቸው። ህዝቡስ በምን አይነት መልኩ ነው ራሱን identify እያደረገ እንዲኖር የምንፈቅደው? ለምሳሌ ከኤርትራ የሚመጣው ህዝብ ሁል ጊዜ በጥገኝነት ለማስጠለል ነው ዝግጁ መሆን ያለብን ወይንስ የኤርትራም ህዝብ እዛውኑ ኢትዮጵያ የሚመቸው ከሆነ ኢትዮጵያ ያለው ሁኔታ እዛው እንዲያገኝስ ምን አይነት ኃላፊነት መውሰድ አለባት ኢትዮጵያ የሚሉ ነገሮች መታየት አለባቸው ብዬ አምናለሁ በራሴ።
መልካም፣ ጉዳያችን ከዚህ ጋር የተገናኘውን በዚህ እንቋጨው። ኤልያስ መሰረት፣ ብሩክ አብዱና ያየሰው ሽመልስ ነን አብረን ቆይታ እያደረግን ያለ ነው። ኤልያስን እዚህ ጋር እንሰናበተዋለን። የአሶሺየትድ ፕሬስ editorial policy በሌሎች ሀገሮች የውስጥ ጉዳይ ላይ ምንም አይነት አስተያየት እንዳትሰጡ ይገድባል። ስለዚህ በሚቀጥሉት ደቂቃዎች የምናወራቸውን የኛ የኢትዮጵያ ጉዳይ አንተ አስተያየት አትሰጥም። በጣም እናመሰግናለን ኤልያስ ስለመጣህ። መልካም ጊዜ። በተመልካቾች ስም በድጋሚ በጣም አመሰግናለሁ።
አመሰግናለሁ።
የተጀመረ ፕሮግራም ነው። ከመገናኛ ብዙሃን ዘገባዎች በመነሳት ትንታኔ የሚሰጠው ናሁ ፕሬስ ከመጪው እሁድ ጀምሮ ከረፋዱ 5 እስከ 6 ሰዓት ይተላለፋል። ናሁ ፕሬስ በናሁ።